ከእናቴ ውጭ። እናቴ ግን በቃ ነይ፣ ያለሽ ነገር በቂ ነበር፣ መጀመሪያም ብዬሽ ነበር፣ አታድርጊው፣ አትሂጂ እያልኩሽ ነው። ጥንቅጥ አንጻር ይህ እውነት ለእኔ ከባድ ሁኔታ ላይ ከባድ ስጦታ ነው። በቃ አላህ በእነሱ ሰበብ አድርጎ የሰጠኝ ስጦታ፣ ምንኩት ህመሜ፣ ለተሰቃየው ስቃይ፣ ለተንገዳገድኳቸው እያንዳንዱ መቆም እስኪያቅጠኝ ለተንቀጠቀጥኩባቸው መንገዶች።
ልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ። አዲስ የመጣችሁ ካላችሁ subscribe በማድረግ፣ ቪዲዮ like በማድረግ ለሌሎች ተደራሽ እንዲሆን እየተባበራችሁኝ ቪዲዮን ተከታተሉኝ ልበላችሁ። ዛሬ በጣም ደስ ብሎኛል። ደስታዬን እንኳን መቋቋም አልቻልኩኝም። የእውነት አልሐምዱሊላ በጣም ደስተኛ ነኝ። ሁሉም ሙስሊም እንደ ኢስላም ሁሉም ሰው ይሄንን እድል ቢያገኝ በጣም ደስተኛ ይሆናል እመኛለሁኝ። ሁሉም ሰው ይሄንን ነገር ይሄ ቢሆንለት የሚመኘው ነገር ነውና በህይወቴ ይሆናል አላህ ግን የራሱ መንገድ አለው አውቃለሁ። ሁል ጊዜም እኔ ከማስበው አላህ የሚያስብልኝና የሚያደርግልኝ የተለየና ያልጠበኩት እንደሚሆን፣ ሁል ጊዜም ከኔ እቅዶች ከኔ መንገዶች ይልቅ የአላህ ውሳኔዎችና የአላህ ቀደሮች ህይወቴን በጣም እንደሚሉት አውቃለሁ። ብዙ ሰዓት ከኔ ይልቅ የአላህ ነገሮች ሆነውብኛል በህይወቴ ውስጥ አልሐምዱሊላ። ብዙ ሰዓት እኔ ካቀድኩት ከፈለግኩት ይልቅ የእሱ ውሳኔዎች ሆነዋል። ቢከብድም ቢያምም ምን ቢልም አሜን ብዬ የተቀበልኳቸው፣ በዛው ልክ ደግሞ በጣም ደስተኛ የሆንኩባቸው የአላህ ሱብሃነሁ ወተዓላ ውሳኔዎች በህይወቴ ውስጥ ተካሂደዋል። ይሄኛው ደግሞ በጣም ለየት ያለና በጣም በህይወቴ የሆነ የእውነት አልጠበኩኝም። በቃ እኔ እንጃ በህልሜ ራሱ አላየሁም። ምኞት አለኝ፣ ፍላጎት አለኝ፣ ቢሆንልኝ ብዬ እመኛለሁኝ። ግን ኡፍ ወላሂ ይሆናል ብዬ እንዲህ ደግሞ በዚህ ሰዓት በዚህ ሁኔታ ላይ ይሆናል ብዬ፣ በዚህ በተከበረ ወር ውስጥ፣ በዚህ በተቀደሰ ወር ውስጥ ይሆንልኛል ብዬ ይሆናል ብዬ በፍጹም አልጠበኩኝም ነበረ። እሱ ምንድን ነው? አላህ ሱብሃነሁ ወተዓላ ቀድሮ ፈቅዶ በእሱ ፍቃድ አለቆቼ ወይም አሰሪዎቼ ኡምራ እንዳደርግ አድርገውኝ ትናንትና ከዱባይ ወደ እዚህ ወደ ኢንሴኖ ልላችሁ ነበር። ኢንሴኖ ማለት የትውልድ አገሬ ነች፣ የኔ ከተማ ነች። ማለት የኛ እኔ የተወለድኩበት የገጠር ከተማ ናት፣ ትንሽ የከተማ ናት እና ልል ነበር። አልሙህም ሰፈሬ ላይ ነው ያለሁት እና የመጣሁት ከዱባይ ወደ ሳውዲ አረቢያ መጥቻለሁ። ትናንትና አላህ ቀድሮና ፈቅዶ ኡምራ ለማድረግ አልሐምዱሊላ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። የእውነት ለእኔ ይሄ ማለት ምን ማለት እንደሆነ ከአላህ ውጭ የሰው ልጅ የሚረዳልኝ አይመስለኝም። ኡፍ ስልክ እየተንሸራተተ አስቸገረኝ። የሚረዳልኝ አይመስለኝም። ለምን እኔ ካለሁበት ሁኔታ አንጻር፣ ካለሁበት ውጥንቅጥ አንጻር ህይወቴ በጣም በብዙ ማዕበል እየተማታ ነው። በቃ እየተዋከብኩኝ ነበርኩኝ እና እዚህ ጋር ቆሜ በዚህ ቅዱስ ወር ውስጥ፣ በዚህ የተከበረ ወር ውስጥ ሆኜ ያ ረብ ብዬ ማለት መቻል ለኔ ምን ማለት እንደሆነ አላህ ብቻ ነው የሚያውቀው። ወላሂ አልሐምዱሊላ በዚህ በተቀደሰ ወር የተቀደሰ ቦታ ላይ እንድገኝ ስለፈቀደልኝ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ለሁላችሁም ሙስሊም ሙእሚን ሙእሚናት ሁላችሁም አላህ ይወፍቃችሁ። የእውነት ወላሂ የእውነት አቅጁ ማለት ፍላጎት ኖሮኝ አያውቅም ማለት አልችልም። ሁሉም ሙስሊም የሚናፍቀው ነገር ነው። ሁሉም ሙስሊም ቢሆንለት የሚመኘው ነገር ነው። ሁሉም ሙስሊም ቢደረግ ቢሳካለት ቢያይ ቤቱን የአላህን የተከበረውን ቤት መጥቶ እዛ ጋር ያረብ ቢል በጣም ደስተኛ የሚሆንበት ነው እና በቃ በጣም ነው ደስ ያለኝ። አላህ ስብሓነ ወተዓላ ዱንያ አኺራቸውን ያሳምርላቸው፣ ህይወታቸውን ያሳምርላቸው። የእውነት በቃ ምን ብዬ በቃላት ራሱ መግለጽ አልችልም እና ስሜቱን በአጠቃላይ ብቻ ለእኔ በጣም የተለየ ስጦታ ነው ይሄ። በቃ አላህ የነበርኩበትን ሁኔታ ያውቃል፣ ያለሁበትን ሁኔታ ያውቃል፣ በስንት ማዕበል እየተዋከብኩኝ እንደሆነ ያውቃል። የእውነት እየተንገዳገድኩኝ ነው፣ ልወድቅ ነው ወይ ጌታ ሆይ እያልኩኝ የእውነት ማለት ነው። በቃ በጣም ሁኔታዬ በጣም ከባድ ሁኔታ ላይ በግል ጉዳይ ላይ በጣም ሰዓት በሆነ ሁኔታ ላይ ነው ያለሁት። የእውነት ከአንድ ወር በፊት በጣም ብዙ ነገሮች በህይወቴ ውስጥ እየተካሄዱ ነበር እና ወዲያው ደግሞ ተገልብጦ የእውነት በጣም መኖር እስኪያስጠላኝ ድረስ ይሄ ነው ብዬ ሚዲያ ላይ ማላወራው በራሴ ስህተቶች ያደረግኳቸው፣ በራሴ በግልፍተኝነቴ ምክንያት ያበላሸኋቸው፣ በጣም የጎዳኋቸው ሰዎች አሉ። በጣም በጣም ህመም፣ የእውነት የእውነት ልቤ በጣም ታሞ ነበር። በጣም በጣም ታምሜ ነበር። ጭንቅላቴ ደህና ነኝ ለማለት የሚከብድበት ሁኔታ ላይ ነበርኩኝና አልሐምዱሊላህ አላህ ፈቀደና ነገሮች ሁሉ ተገለበጡ በአንዴ። ጌታ ሆይ በዚህ እድሜ ለምንድን ነው ብዬ ነበር። በጣም አላህ ሆይ ለምንድን ነው በዚህ እድሜ ሁሉ ነገር? አላህ ግን የማንችለውን ነገር አይሰጥም። አላህ የማይችለውን ነገር ለሰው ልጅ አይሰጥም፣ የእውነት ማለት ነውና ስለ ሁሉም ነገር አልሐምዱሊላ ለካ ለበጎ ነበር። በጣም በብዙ ነገሮች ውስጥ ነው ያለፍኩት። ዱባይ ደግሞ ለእኔ በጣም ከባድ ሀገር ነበር የሆነብኝ። ተሰድጃለሁ፣ ብዙ አመት ሰው ሀገር ሰርቻለሁ። ግን እንደ ዱባይ የፈተነኝ አላቅም የእውነት ግን ተገለበጠ፣ ነገሮች ሁሉ ተገለበጡ። በ2 ወር ውስጥ እኮ አምስት ቤት የቀየርኩ ሰው ነኝ። የእውነት ታምኑኛላችሁ? በ2 ወር ውስጥ አምስት ቤት የቀየርኩ ሰው ነኝ። ህገ ወጥ ለመሆን ትንጥዬ ነበር የቀረኝ። ብዙ ጓደኞቼን አማክሬያለሁ። በጣም እኔ እንጃ በቃ ባይሆን ደስ ይለኛል፣ አትውጪ፣ ህገ ወጥ መሆን እንደምፈራ ያውቃሉ። አልፈልግምም እፈራለሁምም እና አንዳንድ ጊዜ ማልጠብቃቸው ማልቆጣጠራቸው የኔ ማንነቶች አሉ እና ወይኔ ህገ ወጥ ከሆንኩኝ በዚህ ማዕበል እጠፋለሁ እንደዛ እያልኩኝ ብቻ አላህ በራሱ መንገድ ረተበልኝ። እየታመምኩ የነበረው፣ እየተሰቃየሁ የነበረው፣ እየተገፋሁ የነበረው፣ መሆን ያልነበረበት ነገር ሲሆን የነበረው፣ መታመም የማይገባኝን ህመም ነው እየታመምኩኝ። ጌታ ሆይ እሺ በቃ እኔ አውቃለሁ ወንጀለኝ በቃ ግን ይህ አልነበረም ክፍያ፣ ይሄ ክፍያ አይገባኝም። ግን አላህ ለእኛ የሚገባውን ነገር ያውቃል እና ያን ሁሉ ስቃይ ስሰቃይ ግን እየተማረርኩኝ ነበር። አላህ ሆይ አንተ በጎን ነገር፣ በእውነት ነው ምላችሁ ሚዲያ ላይ እንዲህ ነው ብዬ ማላወራቸው በጣም በብዙ ነገር ተፈትኛለሁኝ። ዱባይ ከመጣሁ ዱባይ ከሄድኩ ብዙ አልቆየሁኝም። የእውነት በ5 ወር ውስጥ፣ 5 ወር ራሱ አልሆነኝማ፣ እርግጠኛ አይደለሁም። ብቻ 2 ወር ለኔ፣ ያ 2 ወር ለኔ ዱባይ የመጣሁበት የመጀመሪያ የ2 ወር ለኔ ስቃይ ነበር። ወደ ሀገሬ ለመመለስ ቆርጬ ነበር። አልፈልግም በቃ ብዬ በጣም ቤተሰብ አማክሬያለሁኝ። እናቴን ደውዬ አናግሬያታለሁኝ። ከባድ ሁኔታ ላይ ነበርኩኝ 2 ወር እንደመጣሁኝና ሀገሩን ለመግባት ወስኜ በጣም ተሰቃይቼ ነበር። የእውነት ነው የምላችሁ። የወር ደሞዜ ማለት የገንዘብ የሰራሁበትን ወደ 600 ምናምን ድርሃም እስከ መወሰድ ድረስ ያ በቃ በጣም ብዙ ህመም ታምሜ ልክ ገንዘቡ እንትን ሲል በቃኝ ነው ያልኩት። መሄድ ነው የምፈልገው። ዱባይ ለእኔ ሲኦል ጀሀነም ነው የሆነብኝ። አልፈልግም። የሰራሁት የነበረኝ ያለኝ ነገር በቂ ነበር። አንድ ነፍሴ ለምን ብዬ ነው ይህንን ሁሉ ነገር የምጋፈጠው? ይቅርብኝ ብዬ ሁላ ወስኜ ነበረ። ሱብሃንአላህ ወላሂ ነው የምላችሁ። አልሄድም በቃ ይህን እዚህ አሁን የገባሁበትን ስራ ላለመግባት በጣም ተከራክሬ መዲ የምትባል አላህ ይጠብቃት፣ አላህ ውለቷን ይክፈላትና እሷ ነች በግድ ያሳመነች። እኔ አውቃለሁኝ ቦታውን በጣም ይመቻል፣ ጥሩ ቦታ ነው። በጣም በጣም አልፈልግም፣ እኔ ሀገር መግባት ነው የምፈልገው። እናቴንም ስላት ነይን ያለችኝ ቤተሰብ በጣም ለልቤ ቅርብ የሆኑ ቤተሰቦቼን የልቤን ሰዎች ምናምን ሁሉ አማክሬያለሁኝ። በጣም ችግር ላይ በነበርኩበት ሰዓት ብዙ ሰው ሀገር እንድገባ አልፈቀደም፣ ወይም ደግሞ ያንን ሁኔታዎችን አልደገፈም ነበር ከእናቴ ውጭ። እናቴ ግን በቃ ነይ ያለሽ ነገር በቂ ነበር፣ መጀመሪያም ብዬሽ ነበር፣ አታድርጊው፣ አትሂጂ እያልኩሽ ነው የሄድሽው። እንደዛ ስትለኝ ደግሞ ነገሮች በጣም እንትን አሉ። የመጣሁበትን ደግሞ ሁኔታዎቼን፣ ነገሮቼን የመጣሁበትን ምክንያት የሚያውቁ በጣም የልቤ ሰዎች፣ የቅርብ ሰዎች ጠንካራ መሆን አለብሽ፣ በእንደዚህ በትንንሽ ነገር የምትሸነፊ ሴት ነሽ ወይ ምናምን ብለውኝም ለማበረታታት ሞክረው ነበረ። ያን ሁሉ ነገር አልፌያለሁ። ለሁላችሁም አመሰግናለሁ። ጀዛኩሙላህ ኸይር። በዛው ልክ ደግሞ እዚህ የሆናችሁ ጓደኞቼ በቃ ጥፊ፣ መጥፋት ለእኔ ኸይር አስባችሁ ነው፣ ሸር አስባችሁ አይደለም። ጥፊ በቃ ምንም ማድረጋችን የምትችይውን ሁሉ ሞክረሻል ብለው ነገሮችን ለማመቻቸት ሞክረው ነበር። ስብሓንላህ ደግሞ ቀየረው። ለመጥፋት ሁላ ብዙ ነገር እንትን ብዬ ነበር፣ አቅጄ ነበር። ግን አላህ በራሱ መንገድ ነገሮችን ገለበጠ። በራሱ መንገድ በቃ ወላሂ ስብሓንላህ አንዳንድ ነገር ሳስብ ስብሓንላህ ይህንን ነው የምለው። በቃ አላህ ያንተ ምክንያት አለ፣ በእኔ ህይወት ውስጥ የሰራኸው ያቀድከው ፕሮግራም አለ። አላህ የራሱ ፕሮግራም ነው የተካሄደው በእኔ ህይወት ውስጥና አልሐምዱሊላህ ረብል ዓለሚን ስለ ሁሉም ነገር። በአጭሩ የአላህን ቤት፣ የተቀደሰውን ስፍራ፣ የአላህን ቤት መካ ላይ ሆኜ ያረበ ብዬ ማለት መቻሌ፣ ሁለት ረካ መስገድ መቻሌ ለእኔ ተአምር ነው። በጣም በዚህ ሰዓት ደግሞ የምፈልገው ነገር ነው። አላህ ሁሉም ቦታ ላይ አለ። አላህን ሁሉም ቦታ ላይ ብለምነው አላህ ይሰማኛል አውቃለሁኝ። እና እዚህ ደግሞ በተከበረው ቦታ ላይ ሆኜ በረሱል ዓለይሂ ሰላቱ ሰላም ሀገር ሆኜ፣ አንቢያዎች የነበሩበት ወይም ደግሞ አንቢያዎች ማለት፣ አዎ፣ ነቢዩላህ ኢብራሂም ያለ ማለት በቃ ትልልቅ ቅዱሳን የረገጡበት ቦታ ላይ ቆሜ በዚህ ቅዱስ ወር፣ በተከበረው ወር ያ ረብ ብዬ ማለት ማቻል ለእኔ ወላሂ በጣም ከባድ ስሜት ነው እና በጣም ደስተኛ ነኝ። አላህ ስብሓነ ወተዓላ ዱንያ አኺራቸውን ያሳምርላቸው። ውስጤ ላይ ያለውን ደስታ አላህ ያውቃል። በእጥፍ ድርብ አድርጎ ይክፈላቸው። ለሁላችሁ ሙስሊም ሙስሊማት፣ ሙእሚን ሙእሚናት አላህ ይወፍቃችሁ። ደስተኛ ነኝ። ደስታዬን ላጋራችሁ ብዬ ነው ጓደኞቼ። እና በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በቃ ረሳሁት፣ ሁሉንም ነገር ረሳሁት። ሁሉም ነገር ይሄ ነው አይደል? በቃ ይኸው ነው። ወላሂ አልሐምዱሊላህ ሁሉንም ነገር ረሳሁት ያልኩት ሁሉ ምን አሰብኩኝ መሰላችሁ? ሁሉም ነገር፣ ሁሉም ጭንቀት፣ ሁሉም ሂደት፣ ሁሉም መንገድ፣ ሁሉም እቅድ እኔ ለመኖር ነው፣ ለዱንያ ደስተኛ ለመሆን ነው። የእውነት ሁሉም ነገር ሳስበው ደስተኛ ለመሆን ነው አይደል? ደስታዬን የምፈልገው ለካ ሌላ ቦታ ላይ ነው። ደስታ ያለው ለካ አላህ ጋር ነው። ደስታ ያለው ለካ እሱ ቤት ውስጥ ነው። ደስታ ያለው ለካ፣ ሰላም ያለው ለካ ከሱ ጋር ነው። እና አልሐምዱሊላህ፣ አላሁመ አንተ ሰላም። በቃ ደስ አለኝ የእውነት አልሐምዱሊላህ ደስ ብሎኛል። ደስታዬን ላጋራችሁ ብዬ ነው። አላህ ጀዛቸውን ይክፈላቸው። የእውነት ለእኔ ከባድ ሁኔታ ላይ ከባድ ስጦታ ነው። በቃ አላህ በእነሱ ሰበብ አድርጎ የሰጠኝ ስጦታ፣ ለታመምኩት ህመሜ፣ ለተሰቃየው ስቃይ፣ ለተንገዳገድኳቸው እያንዳንዱ መቆም እስኪያቅተኝ ለተንቀጠቀጥኩባቸው መንገዶቼ፣ ከመስመር ለመውጣት ለታገልኩበት መጥፎ ነገሮቼ አላህ በቃ በራሱ መንገድ እየሰራኝ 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 በተከበረው ወርና በተከበረው በተቀደሰው ወር ላይ የተቀደሰበት ቦታ ላይ አቆመኝና እጄን እንዳነሳ ፈቀደልኝ። ሁለት ረካ እንድሰግድ ፈቀደልኝ። የእውነት በጣም ደስተኛ ነኝ። አላህ ለሁላችሁም ይሄንን ይወፍቃችሁ። ሁል ጊዜም በቃ እኔ እንጃ፣ ያ ሁሉም ሰው፣ ሁሉም ሙስሊም ንያ አለው፣ ንያ አለው። ሁሉም ሰው ቢሆንለት ቢያደርግ አቅሙ ቢችል የሚመኘው ነገር ነው፣ የሚፈልገው ነገር ነው። እና ለሁላችሁም ባላሰባችሁት መንገድ ባልጠበቃችሁት ሰዓት በቃ የኔ ነገር እዚህ ጋር ነው ባላችሁ ሰዓት አላህ ኸይሩን ቦታ ይወፍቃችሁ። የእውነት ለሁላችሁም ያላሰባችሁትን ነገር ይክፈትላችሁ፣ ያላሰባችሁትን በር ይክፈትላችሁ። እኔ ለዱንያ በር ነበረ፣ የዱንያ በሮች ነበሩ የተዘጉብኝ። በቃ ዱንያዊ የሆነ ነገሮች ናቸው የተበላሹብኝ። ግን እሱ በራሱ ሰዓት የእሱን በር ከፈተልኝ እና በጣም ደስተኛ ነኝ። በጣም ውስጤ ሰላም ሆኗል። የእውነት የነፍስ ስቃይ ከባድ ነው። ነፍሱ እየተሰቃየች ያለ ሰው ብቻ ነው ይሄንን የሚረዳው። ከእናንተና ከአላህ ውጭ ማውራት ማትፈልጉት ወይም ለሆነ ሰው ተናግራችሁ ያ ሰው ተረድቶ መፍትሄ የማይሰጣችሁ ብዙ ነገሮች ይካሄዳሉ በህይወታችሁ። የአላህ ነገር ግን ሲመጣ ሁሉም ነገር ያበቃልና አልሐምዱሊላ ድኛለሁ ማለት እችላለሁ። ከስቃይ ሁሉ ድኛለሁ ማለት እችላለሁ። ያረብ ማለት ስጀምር ሁሉ ነገር ተቀይሯል። የእውነት ነው ምላችሁ እና ለሁላችሁም አላህ ይወፍቃችሁ። ለዚህ እዚህ ጋር እንድመጣ ላደረጉኝ አለቆቼ አላህ ጀዛቸውን ይክፈላቸው፣ ዱንያ አኽራቸውን ያሳምርላቸው፣ ከጀሃነም እሳት አላህ ይጠብቃቸው። ይህንን ብቻ ነው ማለት የምችለው። ለሁላችሁም አላህ ይረዝቃችሁ፣ አላህ ይወፍቃችሁ። ባላሰባችሁት መንገድ አላህ የራሱን በር ይክፈትላችሁ፣ ይክፈትልን። አሚን። መልካም ጊዜ። የእውነት ማውራውን ሁላ እንትን ብዬ የሆነ ተረጋግቼ ማውራት አልቻልኩም። ስሜቱ የተለየ ነው። አልሐምዱሊላህ። መልካም ጊዜ። በዱዓችሁ አትርሱኝ።